የቻይና ጥናት አሜሪካን አስደንግጧል። የሰሜን ኮሪያ ሚሳኤል US ለመድረስ ደቂቃዎች ብቻ ያስፈልጉታል። ዩናይትድ ስቴትስ ከሰሜን ኮሪያ በግማሽ ዓለም ርቀት ላይ ትገኛለች። ይህ ርቀቷ ግን አሜሪካንን የቅርብ ጎረቤት ያህል እንድትቀርባት ከማድረግ አልተመለሰም። ዛሬ ላይ ለቴክኖሎጂና የራሷ ሳይንቲስቶች ምስጋና ይግባቸውና ከዩናይትድ ስቴትስ የቅርብ ጎረቤቷ ያህል መድረስ ችላለች። የአሜሪካን ባህር አቋርጣና የብስን አሳልጣ ለመድረስ ከማይቸግራት ዘመን ላይ ደርሳለች። ጎረቤት ደቡብ ኮሪያ የብስ ላይ ወታደሯን አስፍራ በቅርብ ብታስፈራራትም እሷ ደግሞ ሚሳይሎቿን ደቅና በባህር ድንበሯ ላይ ጠምዳ በሺዎች የሚቆጠሩ ኪሎ ሜትሮችን አልፋ ዩናይትድ ስቴትስ ክልልና ግዛት ውስጥ መድረስ ዛሬ ላይ ለሰሜን ኮሪያ የማይቻል አልሆነም፣ ያውም በደቂቃዎች። ታዲያ ይህን ቴክኖሎጂዋን እስካሁን ባለማመን በሚመስል መንገድ ዩናይትድ ስቴትስ የለም አልሰራችም ብትልም ወይም የኮሪያን ልሳነ ምድር ከኒውክለር ነፃ ማድረግ የሚል ፖሊሲ ብትከተልም የቻይና ሳይንቲስቶች እውነቱን ገልጠው ነግረዋቸዋል። ወይም ለመሸሽ የሚሞክሩትን እውነት አደባባይ አስጥተውታል። ቻይና ይፋ ያደረገችው የሰሜን ኮሪያ አቅም አሜሪካውያንን ተስፋ ያስቆረጠና ከሰሜን ኮሪያ ጋር ሰጣ ገባ ይቅርብን የሚያሰኝ ሆኗል። ምን የተለየ ነገር ተገኘ? የቻይና ሳይንቲስቶች ስለ ሰሜን ኮሪያ ያውም በሲኤንኤን የመረጃ ጣቢያ ላይ ምን ነግረዋቸው? የዛሬ ማጠንጠኛችን ነው። ሰሜን ኮሪያ የየትኛውንም የአሜሪካን ግዛት በደቂቃ ውስጥ ማውደም የሚያስችል አቅም ላይ ደርሳለች።
እንደምን ቆያችሁን? የአክብሮት ሰላምታችንን አስቀደምን። ክቡራትና ክቡራን፣ ይህ የእናንተው የመረጃ ምንጭ የሆነው ሰሞነኛ ሰምታችኋል ነው። ከመረጃ የዳበረውንና ትኩስ ትኩሱን በሚገባ አጣርተንና አስማምተን የምናቀርብበት፣ ለቻናላችን እንግዶች ምልክቶቹን ሳትነኩ እንዳትወጡ እያልን ወደ መረጃችን እንሻገር።
ሰሜን ኮሪያ በሁለቱ ሀገራት ብስጭት ላይ ወድቃለች። እሷም የብስጭቷን ጥግ ለማሳየት የተለያዩ ሚሳኤሎችን እየተኮሰች ለማስፈራራት ብትሞክርም ከወደ አሜሪካ የሚሰማው መግለጫ የበለጠ የሚያበሳጭ ነው። አካባቢውን አለመረጋጋት ላይ ይጥላል እንጂ ለእኛና ለወዳጅ ሀገራት ያን ያህል ስጋት አይኖረውም በማለት መግለጫ ይሰጣሉ። ታዲያ ይህ ነገር ስህተት መሆኑን ከሰሞኑ የቻይና ሳይንቲስቶች አረጋግጠዋል። የለም አትችሉትም፣ የሰሜን ኮሪያ ሚሳኤሎች ደጃችሁ ድረስ የመድረስ ብቃት ላይ ደርሰዋል ብለዋቸዋል። ከሀርሚት ግዛት የተተኮሰ በአህጉራት መካከል እየከነፈ የሚምዘገዘገው የሰሜን ኮሪያ ባለስቲክ ሚሳኤል በግምት በ33 ደቂቃ ውስጥ ወደ ዋና ዋና የዩናይትድ ስቴትስ ከተሞች ሊደርስ እንደሚችል አንድ የቻይና ሳይንሳዊ ቡድን ጥናት አረጋግጧል። የኒውክለር ግንባታና ቴክኖሎጂ ጥናት ተንታኝ የሆኑት ቲያንራን ዙ የተባሉ የቻይና ሳይንቲስት ለሲኤንኤን ሰሞኑን የገለጹት ነገር አሜሪካውያንን ያስበረገገ ነው። እንደ ሳይንቲስቱ ገለጻ አያድርገውና አያምጣባችሁና ድንገት ቢተኩሱባችሁ በዩናይትድ ስቴትስ ላይ የሰሜን ኮሪያ ሚሳኤል ጥቃት ቢፈጸም እውነታው አያሰጋንም እንደምትሉት ቀላል አይደለም ብለዋቸዋል። በቀላሉ የሰሜን ኮሪያ ባለስቲክ ሚሳኤል ማንኛውንም የዩናይትድ ስቴትስ ግዛትን ሊመታ የሚችል ሲሆን ምናልባት የሚሳኤል መከላከያ መንገዶች አንዱን ቢቋቋም ወይም የተወሰነውን ሊቋቋም ቢችል ሁሉንም ግን ሊመክት የሚችል አቅም አይኖረውም ይላሉ ባለሙያው። በተለይም የዩናይትድ ስቴትስ በምዕራብ የባህር ዳርቻና በምስራቃዊ የባህር ዳርቻ ላይ ያሉት ኢላማዎች በሙሉ በቀላሉ ሊደርስባቸው ይችላሉ ሲሉ ዙ ይናገራሉ ወይም ያረዳሉ። እንደ ደቡብ ቻይና ሞርኒንግ ፖስት ዘገባ ከሆነ ደግሞ ስለ ሰሜን ኮሪያ በተለይም ባለስቲክ ሚሳይሎች አቅምና ብቃት ጥናት ባደረጉ የቻይና ሳይንቲስቶች አማካኝነት ባጋራው መረጃ የሰሜን ኮሪያው ሐዋሶንግ 15 የተባለው ሚሳኤል በተለየ መንገድ የተሰራና የብቃት አቅሙ ከፍተኛ መሆኑም በዛ ላይ የኒውክለር አረርን መሸከም የሚችል ልዩ ሚሳኤል ነው። ከ13,000 ኪሎ ሜትር በላይ ርዝመት ያለውና ስፍራ መድረስ የሚችል ነው። ይህ ማለት ደግሞ መላውን የዩናይትድ ስቴትስን ክልሎች ሁሉ ለመምታትና ለመድረስ የሚችል ሚሳኤል ነው። ስለዚህ ብትፈሩት ይሻላችኋል ይላል። ይህን መሰል የሰሜን ኮሪያ ሚሳኤል ከመካከለኛው ሰሜን ኮሪያ ቢወነጨፍ የዩናይትድ ስቴትስ ሚሳኤል መከላከያ ዋና መስሪያ ቤትን ለመምታት ይችላል። የማስጠንቀቂያ ደውል ወይም የመከላከያ ሲስተሙን ከ20 ሰከንድ ገደማ በኋላ ነው alert ሊያሰማ የሚችለው ይላል ጥናታቸው።
ስለዚህ የሰሜን ኮሪያን ሚሳኤል በመከላከያ ሲስተሞች ለማምከን ወይም መተኮሳቸውን ለማወቅ በሚወስደው የጊዜ ክፍተት ምክንያት ለከፍተኛ ጥቃት ኢላማዎች ክፍት ይሆናሉ ነው ዘገባው። ሰሜን ኮሪያ የጋራ ወታደራዊ ልምምድ ላይ ያሉትን አሜሪካና ደቡብ ኮሪያን ለማስጠንቀቅ የህዋሶንግ 17 አህጉር አቋራጭ ሚሳኤል ሰሞኑን ማስወንጨፏን አስታውቃለች። የጋራ ልምምዳቸውን ለ11 ቀን ባሳለፍነው ሳምንት ውስጥ የጀመሩት ደቡብ ኮሪያና አሜሪካ ከዚህ በፊት አልታየም የተባለ ሁሉን አቀፍ የጋራ ልምምድ አድርገዋል። ታዲያ ይህንን ተከትሎ ከአንድ ቀን በፊት ከፒዮንግያንግ አውሮፕላን ማረፊያ ያስወነጨፈችው ሚሳኤል የጋራ ልምምድ በማካሄድ ላይ ላሉት ዋሽንግተንና ሲዮል ጠንካራ ምላሽ ለመስጠት የታለመ ነበር። ቻይና ካወጣችው ሪፖርት ጋር ሲገናኝ ደግሞ አካባቢውን ብቻ ሳይሆን በዩናይትድ ስቴትስም ስጋት መደቀኑ አልቀረም። ሰሜን ኮሪያ ለሙከራ ካስወነጨፈቻቸው ከሃይፐርሶኒክና አህጉር አቋራጭ ICBM ሚሳይሎች መካከል የሆነ ህዋሶንግ 17 ወይም በቅጽል ስሙ አውሬው የሚል መጠሪያ የተሰጠው እንደሚገኝበትም ተነግሯል። ይህ ደግሞ በምንም የማይመከት መሆኑ ነገሩን ያከፋዋል። እንደሚታወቀው ሰሜን ኮሪያ ህዋሶንግ 17 ሚሳኤልን በፈረንጆቹ 2020 ባካሄደችው ወታደራዊ ትርኢት ላይ በባለ 22 ጎማ ከባድና ግዙፍ ተሽከርካሪ ላይ ጭና ለእይታ ማቅረቧ ይታወሳል። ያን ጊዜ የፈጠረው አነጋጋሪ ስሜትም የሚጠቀስ ነው። ነገር ግን ዩናይትድ ስቴትስ ብዙ ሳትርቅ እንድረስባት ያለች ይመስል ወታደራዊ ፍጥጫዋን አስፍተዋለች። ነገር ግን ሰሜን ኮሪያ መሰል ባለስቲክ ሚሳይሎችን አምርታለች። የዘርፉ ባለሙያዎች ህዋሶንግ 17 ሚሳይልን ግዙፉ ወይም አውሬው ሲሉ የሚጠሩት ሲሆን፣ ሰሜን ኮሪያ ከዚህ ቀደም የነበራት ህዋሶንግ 15 ላይ ቴክኒካዊ ማሻሻያዎች አድርጋበትና የማጥቃትና የማውደም አቅሙን አስፍታ ያቀረበችው ነው ይላሉ። ሚሳኤሉ አህጉር አቋራጭ ICBM ሚሳኤል አይነት ነው የተባለ ሲሆን፣ ሰሜን ኮሪያ ባሳለፍነው የካቲትና አሁን ባለንበት መጋቢት ወር ላይ ለሙከራ ካስወነጨፈቻቸው መካከል እንደሚገኝ አሜሪካና ደቡብ ኮሪያ አውቀናል ብለው ዘግበዋል። ሚሳኤሉ እጅግ ዘመናዊና ልዩ ብቃት ያለው ነው። የኒውክለር አረርን ጨምሮ የተለያዩ የጦር መሳሪያ አረሮች ተሸካሚ ነውና ያሸከሙትን በፍጥነት አድርሶ ከኢላማው የሚገኝና መሳት ወይም መክሸፍ የሚባል ነገር የማይታሰብ የሚባልለት ነው። ህዋሶንግ 17ን ለመመከት አስቸጋሪ ነው የተባለለት ሲሆን በትክክል ስለ መሳሪያው አቅም አይታወቅም። የሚታወቀው ነገር ህዋሶንግ 17 ሃይፐርሶኒክ እንደሆነ፣ በዚህም ከድምፅ በ5 እጥፍ ላይ ስለሚምዘገዘግ መመከት እንደማይቻልና ኒውክለርን ጨምሮ ማንኛውንም አውዳሚ ፈንጂዎች መያዝ እንደሚችል ብቻ ነው። የመሳሪያው ትክክለኛ አቅም በቅርቡ ይፋ ታደርጋለች ተብሎም ይጠበቃል። እንደ ባለሙያዎቹ ገለጻ ፒዮንግያንግ የሰሜን ኮሪያ መስራች እንደሆኑ የሚነገርላቸው የኪም አልሱንግ ልደት ቀን ማለትም የፊታችን ሚያዝያ 7 ህዋሶንግ 17 ሚሳኤል ልታስወነጭፍ ትችላለች ተብሎም ይጠበቃል። ልደታቸውን በዚህን መሰል ልዩ መሳሪያ በመሞከርና በማሳየት ማክበር ልምዷ ነውና ልታደርገው ትችላለች። አሜሪካን የመምታት አቅም አለው የተባለለት ህዋሶንግ 17 ሚሳኤል ከ15,000 ኪሎ ሜትር በላይ የመጓዝ አቅም እንዳለው ተነግሯል። ይህ ማለት ቻይና 13,000 ኪሎ ሜትር ድረስ የሚምዘገዘገውን ብቻ ነውና የጠቀሰችው፣ ይህ አውሬው ሃይፐርሶኒክ ሲጨመርበት ሰሜን ኮሪያን አለመፍራት እንዴትስ ይቻላል? አንድ ቀን አላርፍ ብላችኋል ብሎ ቢያስወነጭፈውስ ያሰኛል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም